ውድ የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ ከደቂቃዎች በፊት የደረሱን ሰበር መረጃ አለን። ውድ ተመልካቾቻችን፣ አሁን ከደረሱን ሰበር መረጃዎች መካከልም የጁንታው አመራሮች ከመቀሌ ተጠራርጎ እንደጠፉ ይታወቃል። ደደቢት ጫካ ገቡ ተብሎ የሚገመቱት የጁንታው አመራሮች ዛሬ መግለጫ ሰጥተዋል። የጁንታው አመራር ዋና ስራ አስኪያጅ ዶክተር ደብረጽዮን ገብረ ሚካኤል ከተደበቁበት ደደቢት ጫካ ብሎ ከሚገመተው አካባቢ ሆኖ አሁን መግለጫ ሰጥተዋል። ይህንን መግለጫ ወደ እናንተ የምናደርሰው ይሆናል። እንዲሁም ውድ ተመልካቾቻችን፣ የጦር አዛዡ አስገራሚ መግለጫ ሰጥተዋል። ይህንንም ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን ከሆናችሁ ይህንንና አዳዲስ መረጃዎች ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ክቡራን ተመልካቾች፣ በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በትግራይ ክልል ሲከናወን የነበረ ሕግ የማስከበር ዘመቻ መጠናቀቁን አሳውቀው ነበረ። ይህንን ተከትሎ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከተደበቁበት ቦታ መግለጫ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ተናገሩ? በትግራይ ክልል የተከናወነው ሕግ የማስከበር ዘመቻ መጠናቀቁን አሳውቀዋል። የኢትዮጵያ መከላከያ ሰራዊት እና የአማራ ልዩ ኃይል የትግራይ ክልል ዋና ከተማ መቀሌን መቆጣጠራቸው ከተገለጸ በኋላ ሲከናወን የነበረ ዘመቻ መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁም። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሐሙስ ሰራዊቱ የመጨረሻ ምዕራፍ ያሉትን ሕግ የማስከበር ዘመቻ እንዳከናውን ካዘዙ በኋላ ቅዳሜ ህዳር 19 2013 ዓ.ም. የክልሉን ዋና ከተማ የመከላከያ ሰራዊቱ እና የአማራ ልዩ ኃይል ሙሉ በሙሉ መቆጣጠራቸው ተገልጸዋል። ሰራዊቱ ቀደም ባሉት ቀናት ደግሞ በመቀሌ አቅራቢያ ያሉ ከተሞችና አካባቢዎችን ተቆጣጥሮ ቅዳሜ ዕለት ነበር ወደ ከተማው የገሰገሰው። የሰራዊቱ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በሰጡት መግለጫም በከተማው ነዋሪዎች ላይ ጉዳት እንዳይደርስም አስፈላጊው ጥንቃቄ ተደርጎበት በተካሄደ ዘመቻ ሰራዊቱ ቅዳሜ ከሰዓት በኋላ መቀሌ ከተማ ሙሉ በሙሉ መቆጣጠራቸውን አሳውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘመቻውን መጠናቀቅ በገለጹበት መልእክታቸው ላይ የፌዴራል ፖሊስ በሕግ የሚፈለጉ የህወሓት ጁንታ አባላትን በቁጥጥር ስር የማዋል ስራ እንደሚያከናውኑ ገልጸው ቀጣይ ትኩረታችንም ክልሉ መልሶ መገንባት እና ሰብአዊ ድጋፎችን ማድረስ ነው ሲሉም ተናግረዋል። ሰራዊቱ መቀሌ ከተማን በተቆጣጠረበት ጊዜ የግጭቱ መነሻ ነው የተባለና በጁንታው ቡድን የትግራይ ልዩ ኃይል እርምጃ እንደተወሰደበት የተነገረው የሰሜን እዝ ካምፕን መቆጣጠራቸው ተገልጸዋል። እንዲሁም በጁንታው ህወሓት ኃይሎች ተይዘው የነበሩ በሺህ የሚቆጠሩ የመከላከያ ሰራዊት የእዝ ዋና አባላትም ማስለቀቁ ተገልጸዋል። መንግስት ባወጣው መግለጫ ላይ የሰብአዊ ሰዎች ደህንነትን በጠበቀ ሁኔታ ወደ መቀሌ የገባው የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል የከተማዋን አየር ማረፊያ እና የክልሉ እና አስተዳደር ጽሕፈት ቤትን ጨምሮ ቁልፍ ህዝባዊ እና ሌሎች ተቋማትን በዋናነት መቆጣጠሩን አሳውቀዋል። የመቀሌ ከተማ በመከላከያ ሰራዊት መያዟ ከተገለጸ በኋላ የጁንታው የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ለሮይተርስ ዜና ወኪል አጭር መግለጫ ሰጥተዋል። ዶክተር ደብረጽዮን ገብረ ሚካኤል የራስን ዕድል ለመወሰን መብታችን ለመከላከል ወራሪዎችን እስከ መጨረሻው እንታገላቸዋለን ሲሉ አጭር መግለጫ ከተደበቁበት ቦታ ሰጥተዋል። ዶክተር ደብረጽዮን ገብረ ሚካኤል ለሮይተርስ በአጭር የጽሑፍ መልእክታቸው ላይ መቀመጫቸውን የነበረውን የመቀሌ ከተማን በተመለከተ ስላለው ሁኔታም በቀጥታ አስተያየት ባይሰጡም የመንግስት ኃይሎችን በመጥቀስ ማስጠንቀቂያቸውን ሰጥተዋል። ዶክተር ደብረጽዮን ሲናገሩ የፈጸሙት ተግባር እስከ መጨረሻው እነዚህ የወራሪ ኃይሎችን እንድንፋለማቸው ያደርገናል ብለዋል። ከዚህ በተረፈ የትና እንዴት እንደሚታገሉ ምንም አይነት መረጃ አልሰጡም። የክልሉ ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 117 ጀነራልና መኮንኖችም የመያዣ ማዘዣ እንደወጣባቸው ይታወሳል። ትላንትና ዕለትም ተጨማሪ 27 የጁንታው ባለስልጣናትን የመያዣ ትዕዛዝ ወጥቶባቸዋል። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት የመቀሌ ከተማን ሲቆጣጠር ተፈላጊዎቹ የጁንታው ባለስልጣናት በጠቅላላ አንዳቸውም በመቀሌ ከተማ ውስጥ አልተያዙም። ነገር ግን የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል መቀሌን ከተቆጣጠረ በኋላ ጁንታው የህወሓት አመራሮች ሮኬቶችን ወደ ኤርትራ በመተኮስ ሁለት ከተማዎች ላይ ጥቃት ፈጽመዋል። ይህንንም ተከትሎ የጁንታው ባለስልጣናት መጀመሪያ ትግሉ ወደ ጀመሩበት ደደቢት በረሃ ሳይገቡ እንዳልቀረ ተገምተዋል። ይህ በእንዲህ እንዳለ የጁንታው የህወሓት መራሹ የትግራይ ልዩ ኃይል ወታደራዊ ቃል አቀባይ የአክሱም ከተማን እንደተቆጣጠሩ እና አንድ የኢትዮጵያ አየር ኃይል ጀትን መትተው እንደጣሉና ፓይለቱንም በቁጥጥር ስር እንዳዋሉት በፎቶግራፍ የተደገፈ መረጃ አውጥተዋል። አቶ ገብረ ጻዲቅ በመግለጫቸው የአክሱም ከተማን ከኢትዮጵያ መከላከያ ሰራዊት ነፃ ማውጣታቸውን አሳውቀዋል። የአክሱም ከተማ ከወራሪው የአብይና ኢሳያስ ሰራዊት እጅ ነፃ ወጥታለች ሲሉም ተናግረዋል። ከተማዋ ከወራሪው ኃይል ነፃ ወጣችው የነሃዴር አዴት፣ ታታይ የማይጨውና ላዕላዊ ኛውጨው ሚሊሻዎችን ባደረጉት ከፍተኛ ትግል እንደሆነም አሳውቀዋል። በሌላ በኩል ደግሞ በአማራ ልዩ ኃይል በቁጥጥር ስር የዋለችውን ማይጸብሪ የምትባል ከተማን እንዳስለቀቁም አሳውቀዋል። ጸብሪ ከተማ የነበረው የአማራ ልዩ ኃይል በአካባቢው በኩል በማይጸብሪ ሚሊሻዎች በደረሰበት ከፍተኛ ጥቃት አካባቢውን ለቆ መውጣቱን የዶክተር ደብረጽዮን ገብረ ሚካኤል ቃል አቀባይ አስታውቀዋል። በዚህም ምክንያት የማይጸብሪ ከተማ ከወራሪው ኃይል ሙሉ በሙሉ ነፃ መውጣቷን ገልጸዋል። አክለውም ንብረትነቱ የኢትዮጵያ አየር ኃይል የሆነ ተዋጊ ጀትን መትተው እንደጣሉም አስታውቀዋል። ጀግናው የትግራይ መከላከያ ኃይል የትግራይ ሕዝብን ለመጨፍጨፍ የመጣችውን ሚግ 23 የጦር ጀት አውሮፕላን በመምታት ማቃጠሉን አሳውቀዋል። በተጨማሪም ጀቱን ሲያበር የነበረው የኢትዮጵያ አየር ኃይል አብራሪ በቁጥጥር ስር መዋሉን የትግራይ መከላከያ ኃይል ወታደራዊ ቃል አቀባይ ታጋይ ገብረ ጻዲቅ ገልጸዋል። ይሄንን ተመቶ የወደቀው የተባለውን ጀት በተመለከተ የኢትዮጵያ መከላከያ ሰራዊት፣ አየር ኃይል፣ የፌዴራል መንግስቱ ምንም አይነት መግለጫ አልሰጡም። በቁጥጥር ስር ዋለ የተባለውን ካፒቴን ምስሉ በፊት ለፊት የሚታይ ቢሆንም ይህንን በተመለከተ የኢትዮጵያ አየር ኃይል ምንም አይነት መግለጫ አልሰጠም። አድማጮቻችን፣ ወደሚቀጥለው መረጃ ስናልፍ ደግሞ የጋምቤላ ክልል ርዕሰ መስተዳደር ወታደራዊ እርምጃ እንደወሰደ አስታወቀ። በጋምቤላ ክልል ኢታንግ ልዩ ወረዳ ህገወጥ የጦር መሳሪያ አዘዋዋሪዎች ከጸጥታ አካላት ለማምለጥ ባደረጉ የተኩስ ልውውጥ ወታደራዊ እርምጃ እንደተወሰደባቸው የክልሉ ፖሊስ ኮሚሽን አስታወቀም። የኮሚሽኑ ኮሚሽነር ኮማንደር ኡመር ኡጋላ እንደተናገሩት እርምጃው የተወሰደው ግለሰቦቹ ትላንትና ምሽት 4 ሰዓት ላይ ከኑዌር ዞን ወደ ኢታንግ ልዩ ወረዳ ጦር መሳሪያዎችን ለመሸከም ለማስገባት ሲሞክሩ እንደሆነም አስታውቀዋል። እነሱን ለመያዝ በተደረገው የተኩስ ልውውጥም ሁለት የጦር መሳሪያ አዘዋዋሪ መገደላቸውንና አንዱ ደግሞ ቆስሎ መያዙን ተናግረዋል። በግለሰቦቹ እጅ የነበሩት 19 ታጣፊ ክላሽንኮቭና 9 ሰደፊ ክላሽንኮቭ መሳሪያ በድምሩ 28 ክላሽንኮቭ ጠመንጃ መያዙን በሰጡት ጋዜጣዊ መግለጫ ላይ አሳውቀዋል። ህገወጥ የጦር መሳሪያ አዘዋዋሪዎቹ በእጃቸው ይዞት የነበሩን ሌሎች መሳሪያዎችን እየተታኮሱ ይዘው ማምለጣቸውን ጠቁመው እነሱን ለመያዝም ፖሊስ አስፈላጊውን ክትትል እያደረገ ነው ሲሉም አስታውቀዋል። ቆስሎ በቁጥጥር ስር የዋሉ ተጠርጣሪዎች ላይ በተደረገው ማጣራት ባመለጡት ግለሰቦች ላይ 48 የሚሆኑ ህገወጥ የጦር መሳሪያዎች እንደነበሩም ማረጋገጥ መቻሉን አስታውቀዋል። በወረዳው የጦር መሳሪያዎችን ይቀበላሉ ተብሎ የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ማዋላቸውንና አስፈላጊው የማጣራት ስራ እየተከናወነ እንደሚገኝ አስታውቀዋል። በተለይም ክልሉ ከደቡብ ሱዳን ጋር ሰፊ የድንበር ወሰን ያለው ከመሆኑ ጋር ተያይዞ በርካታ የጦር መሳሪያ በክልሉ በኩል አድርጎ ወደ ተለያዩ የሀገሪቷ አካባቢ ይገባል ተብሎ እንደሚገመትም አስረድተዋል። የጦር መሳሪያዎቹ ለሽብር ወንጀል ካልሆነ በስተቀር ለሌላ ተግባር ስለማይውሉ ዝውውሩን ለመቆጣጠር የሚደረገው ጥናት መሳካት ህብረተሰቡ የጀመረውን ተሳትፎ አጠናክሮ እንዲቀጥልም ኮሚሽነሩ ጥሪ አቅርበዋል። አድማጮቻችን፣ ወደሚቀጥለው መረጃ ስናልፍ ደግሞ የብሔራዊ መረጃና ደህንነት አገልግሎት ዋና ስራ አስኪያጅ አቶ ተመስገን ጥሩነህ አጭር መግለጫ ሰጥተዋል። የህወሓት ጁንታ ቡድን አስቦት የነበረው ሀገር የማፍረስ ህልሙ ከሽፏል ሲሉ የብሔራዊ መረጃና ደህንነት አገልግሎት አስታወቀም። የህወሓት ጁንታ ቡድን ለመቆጣጠር እስካሁን በተመዘገበ ድልም ለመላው የኢትዮጵያ ህዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። ከሌሎች የመረጃና ጸጥታ አካላት ጋር በመቀናጀት የጁንታውን ድብቅ ስራ በማጋለጥ ለህግ ለማቅረብ በሚደረገው ጥረትም ኃላፊነቱን ለመወጣት እየሰራ መሆኑን በመግለጫው አመልክተዋል። በስግብግቡ ጁንታ ላይ የተወሰደው አኩሪ ድል የመላው የሀገራችን ህዝቦች በተለይም ደግሞ የትግራይ ህዝብ አኩሪ የትግል ውጤት መሆኑን ተቃውሞውን ደስታ የተሰማውን ደስታ ገልጸዋል። የህወሓት ስግብግብ ጁንታ ቡድን በፖለቲካ አውድ የደረሰበትን ሽንፈት ተከትሎ ትግራይ ክልል በመመሸግ ህገወጥ ተግባራትን ሲፈጽም ቆይቷል ብለዋል የብሔራዊ መረጃና ደህንነት አገልግሎት በመግለጫው። ጁንታው የሰሜን እዝ ሰራዊቱ አባላትና የፌዴራል ፖሊስ አባላት ላይ ጥቃት በመፈጸም እንዲሁም በአማራ ክልል ህዝቦች ላይ ግልጽ ጦርነት በማወጅ የሀገር ብሔራዊ ደህንነትና ጥቅም በሚጻረን ከፍተኛ ክህደት መፈጸሙንም በመግለጫው አመልክተዋል። ቡድኑ ጦርነቱን የጀመረው በግልጽ በተደራጀና በከዳተኛ አባሎቹ ጭምር ተገቢ ጥናት ፈጽሞ የሰራዊቱን ቁልፍ ትጥቆች፣ ስንቆች፣ የማዘዣ ጣቢያዎችና የህዝቡን ሰንሰለቶች ለመቆጣጠር እና ለመበጣጠስ በማለም መሆኑንም አሳውቀዋል። ይሁን እንጂ ህልሙ ሙሉ በሙሉ ባሰበው ልክ አልተሳካለትም፣ ከሽፈዋል። ያሳካውን ነገር ቢኖር ትውልድ ይቅር የማይለው አሳፋሪና አስነዋሪ ታሪክ ማስመዝገቡን ነው ሲል አስታውቀዋል። የስግብግብ ጁንታ ህልሙ እንዳይሳካ በራሱ የግንኙነት ኔትወርክ ውስጥ ሰርጎ በመግባት ተባባሪ አካላትና አካላትም የወገንን ኃይል እንዲሁም ሰላም ወዳድን የትግራይ ህዝብ በመጠቀም መረጃ መሰብሰብና መተንተን የተመዘገበ ድል ድጋፍ ማድረጉን አሳውቀዋል። የብሔራዊ መረጃና ደህንነት አገልግሎት ከሌሎችም መረጃዎችና የጸጥታ ተቋማት ጋር በመቀናጀት የጁንታውን ድብቅ ሴራ እንዳይሳካ ማክሸፉንም አስታውቀዋል። ብሔራዊ መረጃና ደህንነት አገልግሎት አዲስ አበባ ህዳር 20 ቀን 2013 ዓመተ ምህረት።